የአዲስ አበባ ከተማ አስተዳደር ካቢኔ ለ2015 በጀት ዓመት የ100.5 ቢሊዮን ብር ረቂቅ በጀት በማጽደቅ ለከተማዋ ምክር ቤት መምራቱ ይታወቃል። በዚሁ ረቂቅ በጀት ላይም በአዲስ አበባ ከተማ ምክር ቤት የመንግስት በጀት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ባለድርሻ አካላት በተገኙበት ከፋይናንስ ቢሮ ጋር ምክክር አካሂዶበታል። ረቂቅ በጀቱ ሲዘጋጅ 53 ቢሊዮን ለካፒታል፣ 42 ቢሊዮን ደግሞ ለመደበኛ በጀት ሲሆን ለከተማዋ ፕሮጀክቶች መፋጠንና ኢኮኖሚያዊ እድገትን ለማረጋገጥ የካፒታል በጀት ትኩረት እንደተሰጠው በመድረኩ ተመላክቷል። በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ ወይዘሮ ነጅባ አክመል እንዳሉት በጀቱ የከተማዋን ነዋሪ የመሰረተ ልማት ፍላጎት መነሻ ያደረገ ነው።
የዘንድሮ 2015 በጀት ዓመት እንግዲህ በጣም በርካታ ነገሮችን ከሌላ ጊዜው በተለየ የዳሰሰበት፣ ትንሽ ከፍ አድርጎ ያሰበበት ሂደት ነው ያለው በአጠቃላይ ዝግጅቱ ሂደት። ምክንያቱም ህብረተሰቡ ከከተማው የሚፈልገው በርካታ አገልግሎት አለ፣ የልማት ፍላጎት አለ። ይህንን ቢያንስ ማቀራረብ እንዲቻልና መሰረታዊ የልማት ጥያቄዎችን መመለስ እንዲቻል የገቢ ማሰብሰቡንም ከፍ አድርጎ ወጪውንም በዛው ልክ ነው እያሰበ ያለው እና ከአምናው 42% እድገት አለው።
በተዘጋጀው ረቂቅ በጀት ምርታማነትና ተወዳዳሪነትን ማሳደግ፣ የሴቶችና ወጣቶችን ፍትሐዊ ተጠቃሚነት ማረጋገጥ፣ የግሉ ዘርፍ ኢኮኖሚን ተሳትፎ ማሳደግ ትኩረት ያደረገ ነው ያሉት ኃላፊዋ የኑሮ ውድነቱን መቀነስ የሚያስችሉ ፕሮጀክቶችንም አካቷል ብለዋል።
የኑሮ ውድነትን ለመቅረፍ ደግሞ ከተማው በተለየ መልኩ እያደረጋቸው ያሉት እንቅስቃሴ አሉ። በተለይ አቅርቦትና ፍላጎትን ለማቀራረብ በዘንድሮ ዓመት የምንጀምራቸው ወደ ሶስት የገበያ ማዕከላት አሉ። የንግድ የገበያ ማዕከላት ልክ እንደ ሀይሌ ጋርመንት። እነዚህ በየበሮቹ ደግሞ ስናደርግ አቅርቦቱ እየሰፋ ሲሄድ በአቅርቦትና በፍላጎት መሀል ያለውን ልዩ gap በማጥበብ ሰው በተሻለ መንገድ የሚፈልገውን ነገር ማግኘት ሲችል፣ የትራንስፖርትና ሌሎች cost ኦች ሲቀንሱለት ኑሮ ውድነቱን ላይ ያለውን ጫና መቅረፍ የሚቻልበት ሁኔታ ይኖራል ማለት ነው።
የተዘጋጀውን ረቂቅ በጀት ወጪ ለመሸፈንም የተለያዩ የግብር አሰባሰብ ዘዴዎችን መጠቀም፣ ከተማዋ የምታመነጨውን ኢኮኖሚ መሰብሰብና የማስታወቂያና የንብረት ግብርን ወደ ስራ በማስገባት እንደሚሸፈን ነው ኃላፊዋ የገለጹት። የተዘጋጀው ረቂቅ በጀት የከተማዋን የማደግ ፍላጎትና የዜጎችን ተጠቃሚነት መነሻ ማድረጉን የገለጹት የውይይቱ ተሳታፊዎች ትኩረት ሊደረግባቸው ይገባል ያሏቸውን ጥያቄዎች አንስተው ኃላፊዋ ምላሽና ማብራሪያ ሰጥተዋል።
በአዲስ አበባ ከተማ አስተዳደር የሚያዘው በጀት ከክፍለ ከተማዎች ጋር ሲወዳደር እጅግ ከፍተኛ ቁጥር ከፍ ይላል። በከተማ ደረጃ ጠቅልሎ መያዙ ለአፈጻጸምም ይሁን ለኪራይ ሰብሳቢነት አያጋልጥም ወይ?
ፕሮጀክቱን የማስተባበርና የመምራት በማዕከል ደረጃ ሆነ እንጂ ፋይዳው ለነዋሪው ነው። ካለን የማስፈጸም የመምራት ትልቅ በጀት ከመሆኑ አንጻር አንድ ፕሮጀክት ላይ እኮ 4 ቢሊዮን ድረስ invest ይደረጋል። ይህም ፕሮጀክት እንዴ በምን መልኩ ለክፍለ ከተማና ለወረዳ የሚከፋፈል ፕሮጀክትም ስላልሆነ፣ ስለዚህ ይህንን በዚህ መንገድ ልናየው እንችላለን።
በጀት ሰብሳቢ፣ ገንዘብ ሰብሳቢው ጽሕፈት ቤት በሰራተኛ ችግር፣ በቢሮ ጥበት፣ በመሳሰሉት ነገሮችን በመስሪያ መሳሪያዎች ችግር ያለበት እንደሆነ አያለሁኝ። ይሄ እንዴት ነው መፈታት የሚችለው?
የገቢን ብቻ ተነሳ እንጂ አጠቃላይ ወረዳ ላይ ምቹ environment፣ የስራ environment የለም። ይሄ ማስተካከል ይጠይቃል። ለመደበኛ ስራ ማስኬጃችንም በጀት ያንሳል የሚል ነገር አንስተው ነበር። ለወረዳ ክፍለ ከተማ ነው በጀት የሚመድበው። ነገር ግን እኛ በልዩ ትኩረት ዘንድሮ ለ administration እንዳይቸገሩ በሚል ወረዳ ማዕከል ያደረገ በጀት በማዕከል እንዲደለደል አድርገናል። ሁለተኛ public service ቢሮ በፕሮጀክት ወረዳዎችን ለይቶ የተሻለ ህንፃ የመገንባት ከሚመለከታቸው አካላት ባለቤትነቱን ወስዶ ማለት ነው፣ public service ወስዶ የተሻለ environment የመፍጠር ጉዳይ በዘንድሮ ዓመት በልዩ መልኩ ይዘናል ማለት ነው።
ለከተማዋ የተዘጋጀው ረቂቅ በጀት ወደ ስራ ሲገባ የሕዝቡን ጥያቄ መመለስ ትኩረት አድርጎ ሊሰራበት ይገባል ያሉት የመንግስት በጀት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ጋትዌች ወር ፕሮጀክቶች ላይ ክትትል በማድረግ በተያዘላቸው ጊዜና ወጪ እንዲጠናቀቁ ማድረግ ይገባልም ብለዋል።
በጊዜ ሰሌዳውን ፕሮጀክቱን ተይዘው መጨረስ ያለበትም ጊዜ አልፈው ሌላ ጊዜ ሲተላለፍ ተጨማሪ የሚወጣ ወጪ በጣም ብዙ ወጪ ስለሆኑ ይህንን ጥንቃቄ ተወስዶበት በደንብ ክትትሉ ቢደረግ የሚል ሀሳብ ነው ያለው።
ረቂቅ በጀቱ የአዲስ አበባ ከተማ ምክር ቤት በቅርቡ በሚያካሂደው ጉባኤ ይጸድቃል ተብሎ ይጠበቃል።